ሰላም። በሁለት ዙር የሚያልቅ አንድ አጭር እውነተኛ ታሪክ ልንገራችሁ። ርዕሱን ምን ብየዋለሁ? የኮሪያዊ ኮፍያና መዘዙ ብየዋለሁ። ከረጅም ዓመታት በፊት ኢትዮጵያ እያለሁኝ፣ ያው ዛፓ በነበርኩ ጊዜ፣ አንድ ቀን ሌላ ቦታ ነበር የምሰራው የምኖረው። ህይወቴን ሙሉ የኖርኩት ጨርቆስ ነው። ከጨርቆስ ውጪ ሌላ ሰፈር ኖሬ አላውቅም። ብዙ ቦታ ሰርቻለሁ፣ ግን ጨርቆስ ያሉት 18ቱም ቀበሌዎች ውስጥ ኖሬያለሁ። ስለዚህ ጨርቆስ በጣም ለእኔ ልዩ ቦታ ነው። በአይነ ህሊናዬ በልቤ ሁሌ ምስለው በቃ በሄድኩበት ሁሉ ተሸክሞ የሚሄድ የሰፈር ነው። ጨርቆስ ለሩቅ ሰዎች እንደ ስሙ እንደሚወራው ሳይሆን በጣም ውበት ያለው ደስ የሚል ፍቅር የሆነ ሰፈር ነው። እና ከረፍት ስራ ምሰራው የነበረው ወደ ዲ አፍሪካ አካባቢ ያለው ፖሊስ ጣቢያ ነበር ምሰራው፣ ድሮ አምስተኛ ፖሊስ ጣቢያ የሚባለው። ከዛ ስራ አድሬ ወደ ሰፈሬ ያው መጣው ማለት ነው። ሰፈሬ መጥቼ ትንሽ ተኛውና ሰፈሯን ስለምሰስትባት በቃ ዞር ዞር ለማለት ወጣሁኝ። በግራ በቀኝ በሁሉም አቅጣጫ የማቃቸው የፌዴራል ፖሊስ ተከታታዮች፣ የተለያዩ ስልጣን ላይ ያሉ ሰዎች በሲቪል ጨርቆስን አጥለቅልቀዋታል፣ አጥለቅልቀዋታል። በቃ ከጥግ እስከ የሆነ ሳልፍ ሁለት ሰው ያለው፣ የሆነ ሳልፍ ሁለት ሰው ያለው። ምንድን ነው የተፈጠረው? በጣም በቃ እኔ ራሴ እስከምረበሽ ድረስ አለ አይደለ፣ የሆነ ከምጠብቀው በላይ የሆነ ሁለት ሰው፣ ሶስት ሰው፣ አራት ሰው ልታዩ ትችላላችሁ። ግን ከቤተ ክርስቲያኑ ጋር ጀምሮ እስከ ድድ ማስጫ፣ እንደዚሁም በዚህ በኩል በማርገጃ በኩል በሁሉም ቦታ ሲቪል በለበሱ ፖሊሶች ሰፈሩ ተጥለቅልቆ አየሁ እና በጣም ተገረምኩ። Okay፣ ላናግራቸው አልችልም፣ ምክንያቱም እኔ ሰፈር ውስጥ ፖሊስ መሆኔ ይታወቃል። ስለዚህ የሆነ ሲቪል የለበሰ ፖሊስ እዛ ጋር ሄጄ ያወራሁት ማለት ፖሊስነቱን አሳወቅኩ ማለት ነው። ስለዚህ ይሄ የዛ ሰፈር ሰው ካልሆነ፣ የሌላ ሰው ሰፈር ከሆነ እኔ ካናገርኩት ይሄ ሰውዬ ፖሊስ ነው ተብሎ ይጠረጠራል ማለት። ስለዚህ ሰላም ሳልል ሁላቸውንም ከዛ ወደ ፖሊስ ጣቢያ የሚሄድበት አንድ ጉዳይ ነበረኝ። ፍርድ ቤት የምቀርብበት ጉዳይ ነበረኝ። የሆነ ማስረዳው እዛ ተነግሮኝ ስለነበረ እሱ ቀኑን ለማወቅና የነበረውን ስለ case ኡ ለማወቅ፣ ያው በጊዜ ብዛት case ኦች ስለሚደራረቡ ስለሚረሱ ለማወቅ ወደዛ ወደ ፖሊስ ጣቢያ እየሄድኩ ገባ። ስገባ አለቃቸውን አገኘሁት፣ የልዩ ኃይል የሚባሉት አለቃቸው። ከዛ አመነታና ለዛ ለነበረው ኃላፊ፣ የዛ አካባቢ ዞን አዛዥ ለነበረው ሰውዬ፣ እሱን አናግረው እንደ የዚህ ሰፈር ሰው ከሆነ ሲለው ሰውዬው አዎ እሱን አናግረው አለው እና ወደ ቢሮ ሄደ። ጠራኝና እንደዚህ እንደዚህ የሆነ ኮሪያዊ እኛ ጋር ቴኳንዶ የሚያስተምር ነበረ እና ባለፈው ቅዳሜ እዚህ ዞር ዞር ለማለት ጨርቆስ የወንጀል ያለባቸውን ቦታዎች ያይ ነበረ። ጨርቆስ ልይ ብሎ ጨርቆስ ላይ ከጓደኞቹ ጋር በመጣበት cap ተነጠቀ። ያ cap ደግሞ በጣም important ነው። እንዴት cap ገረመኝ። ለ cap እንደዚህ መሆናቸው ገረመኝ። አይ cap ኡ ምን መሰለ ልዩ ታሪክ አለው። ልጁ ከኮሪያ ሲመጣ expert ነው፣ በዛ ሀገር የቴኳንዶ expert ነው። ፖሊስ የነበረ ፖሊስ ለቆ በግሉ የሚያሰለጥን ነው። Cap ኡ የአባቱ ስጦታ ነው። አባቱ ደግሞ የሰጠው አባቱ የካንሰር ታማሚ ነበረ እና ሊሞት 10 ቀን ይቀርሃል እየተባለ ነው ይሄ ልጅ ወደዚህ የመጣው። ስለዚህ አባትየው ምን አለ፣ ከሞትኩኝ ማስታወሻ ይሄ ነው ብሎ ለየት ያለ ኮፍያ cap፣ ለብዙ ጊዜ ደብቆ ያስቀመጠው cap ሰጠው እና ስራ እድሉን እንዲያጣ አልፈለገም አባትየው። እሱ ካልመጣ ሌላ ሰው ይመጣል። ስለዚህ አባትየው እኔ መሞቴ ስለማይቀር በቃ አንተ ስራ ሂድ፣ ከሞትኩ በዚህ ኮፍያ አስበኝ ብሎ ነው የሸኘው። ልጁ መጥቶ እኛ ጋር ልክ ስራ እንደጀመረ፣ ሰዎችን ማሰልጠን እንደጀመረ አባቱ ሞተ። ስለዚህ ያን ኮፍያ እንደ አባቱ ማስታወሻ ስለሚያየው ሁል ጊዜ ኮፍያውን አርጎት ነው የሚሄደው እና አባቱን ነው የሚያስታውስበት። ይህን ኮፍያ ከነጠቁት በኋላ ወደ ሀገሬ እመለሳለሁ ብሎ አስቸገረን። እሱ ወደ ሀገሩ ከተመለሰ ደግሞ ስልጠናው ይቆማል። ከእሱ ጋር የመጡት ሰዎች ሁሉ እሱ ነው አለቃቸው፣ አብረው ነው የሚሄዱት። ለዚህ ነው ይሄን የምናደርገው አለኝ። እዚህ ነው በእርግጠኝነት? አዎ፣ በቃ እዚህ ከሆነ አታስብ አልኩት። ጊዜ ስጠን፣ እናንተ ሂዱ ጠቅላላ ጊዜ ስጠንና እኛ እናገኘዋለን። እዚህ ከሆነ፣ እዚህ ካልሆነ ግን ጨርቆስ ከሆነ እናገኘዋለን። ምክንያቱም ከህዝቡ ጋር ጥሩ ግንኙነት አለን፣ ማንም ሰው ምንም አይደብቀንም አልኳቸው። አይ መሄድ አንሄድም፣ ግን እንድታግዙን ነው፣ በጥንቃቄ ግን በሚስጥር ያዘው ምናምን አለኝ። Okay አልኩት። ከዛ ያው እኔ ያው የሰፈሬ ስለሆነ የሰፈሬ ሰው ፖሊስ ስትሆን ካመነህ ማንኛውም ሚስጥር ይነግርሃል።
አሁን አንዳንድ ፖሊሶች ስራ ለመስራት የሚቸገሩት ለምንድን ነው? በህዝቡ የታመኑ አይደሉም። ህዝቡ ማንነትን፣ አስተሳሰብን፣ ውሎህን ሁሉ ነገር ያውቃል። ሚስጥር ጠባቂነትን። እኔ አሁን የእኔ ሚስጥር ጠባቂዎች ፖሊስ እያለሁኝ መረጃ የሚሰጡኝ ሰዎች ከፖሊስነት እስከወጣሁበት ጊዜ ድረስ እስከ ዛሬ ማንም ሰው አያውቃቸውም። ስማቸውን አልጠቀስኩም። ፖሊስ ጓደኞቼ የሆኑ አለቆቼ የሆኑ አያውቋቸውም። አላቃጠልኳቸውም። ማቃጠል ይባላል በዚህ ማለት አንድ ሰው በቃ ከታወቀ ተቃጠለ ነው የሚባለው። እንደዛ ሚስጥረኛ ስትሆን ሰዎች ያምኑህና ይነግሩሃል። እና የዛን ጊዜ የሄድኩት ወደ ነው ወደ ማርጌጃ ሄጄ ታክሲ ተራ ነው የሄድኩት። ታክሲ ተራ ሄጄ የዛን ጊዜ የታክሲ ተራዎች ኃላፊ ኃይሉ በቴ ይባል ነበረ። ኃይሉ ምናምን አልኩትና ጠጋ ብዬ እባክህ ይሄ ሰፈር በጣም ተወጥሯል፣ ምንድን ነው የሆነ ሰው ከዚህ ኮፍያ ነጥቋል እንዴ ምናምን አልኩት። እስቲ ኃይሉ አጣራና እነግርሃለሁ፣ በኋላ ተመለስ አለኝ። ወደ ቤቴ ሄድኩ። ኃይሉ ምን አጣርቶ እንደሚጠብቀኝ አላወኩም፣ ግን ተስፋ አድርጌያለሁ። ከዛ በኋላ የሚቀጥለውን ደግሞ በሚቀጥለው እነግራቸዋለሁ ምን እንደተፈጠረ። አሁን 6 ደቂቃ ሆኖታል። ከዚህ በላይ ባይሄድ ጥሩ ነው። ስላዳመጣችሁኝ አመሰግናለሁ። ቀጥዬ ነው የምለቀው፣ ተከታታይ ይሆንላችኋል ማለት ነው። አመሰግናለሁ።